Allah make it easy for you to perform the ibadat, that's a major sign that Allah is
አላህ ኢባዳዎችን እንድትሰራ ቀለል ካረገልህ ይህ አላህ በአንተ መደሰቱን የሚያሳይ ትልቅ ምልክት ነው። አላህ ሰኞና ሐሙስን እንድትጾም ቀለል ካረገልህ፣ ሌይልን እንድትሰግድ ቀለል ካረገልህ፣ መስጂድ መጥተህ በጀማዓ እንድትሰግድ ቀለል ካረገልህ፣ በስርዓቱ ሂጃብ እንድትለብሺ ቀለል ካረገልሽ፣ ቁርአን እንድትቀራና ከመልካም ሰዎች መካከል እንድትገኝ ካረገህ፣ እነኚህ ሁላ አላህ በአንተ ላይ መደሰቱን የሚያሳይ ትላልቅ ምልክቶች ናቸው። ይሄ እንዳለ እንግዲህ አንደኛው ምልክት ነው።
The first sign. Second, another sign that Allah is pleased with us
ሁለተኛው ምልክት አላህ በእኛ ላይ መደሰቱን የሚያሳይ ሁለተኛው ምልክት ደግሞ እስኪ እኔ ራሴ በአላህ ደስተኛ ነኝ ብላችሁ ራሳችሁን ጠይቁ። በቁርአን ውስጥ አላህ ሱብሓነሁ ወተዓላ
رضي الله عنهم ورضوا عنه. Allah is pleased
አላህ በእነሱ ላይ ደስተኛ ነው፣ እነሱም በአላህ ላይ ደስተኛ ናቸው።
رحمه الله, he saw
ሐሰን አልበስሪ ረሒመሁላህ አንድን ሰው በካዕባ ፊት ለፊት እጁን ዘርግተው አዩት። እንዲህም አለ፣ አላህ ሆይ በእኔ ላይ ደስተኛ ሁን። ከዛ ሐሰን አልበስሪ እንደዚህ አለው፣ አንተ ራስህ በአላህ ላይ ደስተኛ ነህ? ምን ለማለት ነው? እንዴት ነው በአላህ ላይ ደስተኛ መሆን የምችለው? ከዛ ሐሰን አልበስሪ እንዲህ አሉ፣ አላህ ሱብሓነሁ ወተዓላ በአንተ ላይ በቀደረው ነገር ደስተኛ ነህን? አላህ በእኛ ላይ ደስተኛ መሆኑን የሚያሳየው ሌላኛው ምልክት ደግሞ አላህ በእኛ ላይ በቀደረው ነገር መደሰታችንን መመርመር አለብን። አላህ በሕይወታችን ላይ በቀደረው ማንኛውም ነገር ሙሉ እምነት አለን? ለእኔ ጥሩ ነገር ነው ቢታየኝም ባይታየኝም ሙሉ እምነቱ አለን ካላችሁ ይሄ አላህ በእናንተ ላይ መደሰቱን የሚያሳይ ትልቅ ምልክት ነው። በችግርም ሆነ በኒዕማ የተደሰትን እንደሆነ አላህ በእኛ ላይ በቀደረው ነገር ደስተኛ መሆናችንን ያሳያል። ይሄ ሁለተኛው ምልክት ነው። ሶስተኛው ደግሞ
Third sign to know if Allah is pleased with us, check your relationship.
አላህ በእኛ ላይ ደስተኛ መሆኑን የሚያሳይ ሶስተኛው ምልክት ከቤተሰቦች ጋር ያለህን ግንኙነት በደንብ ተመልከት። አባትህ በአንተ ደስተኛ ነው? እናትህስ በአንተ ደስተኛ ናት? አላህ አዘ ወጀልን ስለሚፈሩ እናትና አባት ነው እያልኩ ያለሁት። እነሱ በአንተ ደስተኛ ናቸው ከሆኑ አላህ በአንተ መደሰቱን የሚያሳይ ትልቅ ምልክት ነው።
Why? What's the evidence? قال رسول الله صلى الله عليه وسلم: رضا الرب في رضا الوالد وسخط الرب في سخط الوالد.
ምንድን ነው ማስረጃው ካላችሁ የአባታችንና የእናታችን በእኛ መደሰት የአላህ አዘወጀል ደስታ ነው።
عز وجل
አባታችንና የእናታችን በእኛ ላይ መናደድ አላህ አዘወጀል እኛ ላይ እንዲቆጣ ያደርጋል። ይህ ደግሞ አላህ ሱብሓነሁ ወተዓላ መደሰቱን የሚያሳይ ምልክት ነው።
عز وجل are pleased with me.
አላህ አዘወጀልን የሚፈሩ ቤተሰቦቼ እኔ ላይ ከተደሰቱ ሁሌም ዱዓ ሊያደርጉልኝ ነው ማለት ነው። ሱብሓነላህ። እናም ወንድም እህቶቼ፣ ከቤተሰቦቻችሁ ጋር ችግር ያለ ከሆነ ችግሩን መፍታታችሁን እርግጠኛ ሁኑ። ከእናታችሁ ከአባታችሁ ያ አላህ በልጄ ደስተኛ ሁን የሚለውን ሁሌ መስማታችሁን እርግጠኛ ሁኑ።
Pleased with my son.
እናቴ ስልክ ከመዝጋቴ በፊት ሁሌ የሚያምር ዱዓ ታደርግልኛለች።
Do for me. Allah يرضى عليك. May Allah be pleased with you. Wallahi, when I hear that,
ልጄ አላህ ይደሰትብህ። ወላሂ ይህን ቃል ስሰማ ቀኔ ብሩህ ይሆናል። ሱብሓነላህ።
Parents are pleased with you. And if you are parents yourselves, please also
ወንድም እህቶቼ፣ ቤተሰቦቻችሁ ሁሌም በእናንተ ደስተኛ መሆናቸውን እርግጠኛ ሁኑ። ወይም እናንተ ራሳችሁ ቤተሰብ የሆናችሁ ከሆነ አላህ በልጆቻችሁ ላይ ደስተኛ እንዲሆን ዱዓ አድርጉላቸው። ልጆች ደግሞ ቤተሰቦቻችሁ ላይ ደስተኛ ሁኑ። ይሄ ታዲያ ሶስተኛው ምልክት ነው።
To check how people treat us in this dunya.
አላህ በእኛ ላይ ደስተኛ መሆኑን የሚያሳየው አራተኛውና የመጨረሻው ምልክት ደግሞ ሌሎች ሰዎች እኛን በምን አይነት መልኩ እንደሚያዩ ማወቅ አለብን። ሰዎች የሚወዱክ፣ የሚያከብሩክና ሁሌም ሰዎች መሃል ተቀባይነት ያለህ ከሆነ፣ በተጨማሪም ጥሩ ሰው ከሆንክ አላህ ሱብሓነሁ ወተዓላ እንደሚወድክና ደስተኛ እንደሚሆንብክ የሚያሳይ ትልቅ ምልክት ነው። ቡኻሪ በዘገቡት ሐዲስ ውስጥ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ። አላህ ሱብሓነሁ ወተዓላ አንድን ሰው ሲወድ ለጅብሪል ይነግረዋል። ጅብሪል ሆይ፣ ይህን ሰው ወድጄዋለሁና ውደደው። ጅብሪልም ይወደዋል። ከዛ ጅብሪልም ለሁሉም መላኢካዎች አላህ እገሌ እገሌ የሚባልን ሰው ይወደዋልና ውደዱት ይላቸዋል። ከዛ ሁሉም መላኢካዎች ይወዱታል። ረሱሉላህ ሰለላሁ ዐለይሂ ወሰለም ያ ሰው በምድር ላይ ተቀባይነትን ያገኛል ብለዋል። ኢማም ነወዊ በምድር ላይ ተቀባይነትን ማግኘት የሚለውን ሲያብራሩ ሰዎች እሱን ይወዱታል፣ በእሱም ደስተኛ ይሆናሉ፣ ልባቸው ወደ እሱ ያዘነብላል። ሱብሓነላህ።
Subhanallah. So if you feel people always love you, always mention your name with goodness,
ሰዎች አንተን የሚወዱህ ስምህን በጥሩ የሚያነሱ ከሆነ፣ አንተን ባዩ ሰዓት አላህ ሱብሓነሁ ወተዓላን የሚያስታውሱ እና መልካም ስራ የሚሰሩ ከሆኑ አላህ አንተን እንደሚወድክና በአንተ ደስተኛ እንደሆነ የሚያሳይ ትልቅ ምልክት ነው። አላህ ያንተን ፍቅር በሰዎች ልብ ውስጥ ይሞላል። እናንተን ስለሚወዱና ስለሚያደንቋችሁ ጥሩና መልካም ሰዎችን ነው ምላችሁ እና እነዚህን አራቱ ምልክቶች ያለን ከሆነ ኢንሻአላህ አላህ አዘወጀል በእኛ ደስተኛ መሆኑን እናውቃለን ማለት ነው።
Jal to be pleased with me.
አላህ አዘወጀል በእኔም በእናንተም በቤተሰቦቻችንም በልጆቻችንም በምንወዳቸውና በሚወዱን ሰዎችም ደስተኛ እንዲሆን እለምናለሁ። የመጨረሻ ቃላችንን የመጨረሻ ስራችንን መልካም ያደርግልን።
Words, La ilaha illallah.
ለአላህ ብዬ እወዳችኋለሁ።
I love you all for the sake of Allah. سبحانك اللهم بحمدك، نشهد أن لا إله إلا أنت، نستغفرك.